ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን ሰንብታችኋል? ይህ ሳምንታዊ ኒቆዲሞስ መርሃ ግብራችን ነው። እንግዲህ እንደምታውቁት በኒቆዲሞስ መርሃ ግብራችን ከተለያዩ ቤተ እምነቶች የሚነሱ ጥያቄዎችን በመምህራን መልስ የምናሰጥበት ነው። ለዛሬም የደረሰንን ጥያቄ መልስ ሊሰጡን መምህር ጋብዘናል። እንግዲህ መምህራችን መጋቢ ሐዲስ ምስጢረ ሥላሴ ማናዬ ናቸው። እንግዲህ ለዛሬ በተነሳው ጥያቄ ላይ መልስ ይሰጡናል ማለት ነው። መጋቢ እንኳን ደህና መጡ።
እንኳን ደህና ቆያችሁ።
መልካም፣ እንግዲህ በመግቢያ ላይ እንዳልኩት በኒቆዲሞስ መርሃ ግብራችን ከኦርቶዶክስ ተዋሕዶ ሃይማኖት ውጭ ያሉ ሰዎች የሚያነሱትን ጥያቄ ነው መልስ የምናሰጠውና ለዛሬም የደረሰንን ጥያቄ አንብቤሎት በዛ ላይ መልስና ማብራሪያ ይሰጡናል ማለት ነው። አንደኛ ጴጥሮስ ምዕራፍ 2 ከቁጥር 9 ላይ እናንተ ግን የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስቱ የተለየ ወገን ናችሁ ተብሎ በሐዲስ ኪዳን ሁሉም አማኞች ካህናት መሆናችንንና ክህነት ላመነ ሰው ሁሉ እንደሆነ ተገልጾ እያለ ታዲያ በእናንተ አስተምሮ የተለዩ የተወሰኑ ሰዎች ብቻ እንዴት ካህናት መሆን አስፈለጋቸው? ይህ ነገር ቢብራራልኝ የሚል ጥያቄ ነው የደረሰን። ያው ከክብረ ክህነት ጋር ነው አጠቃላይ ሀሳቡ የጠያቂያችን።
መልካም፣ ጥያቄው በጣም ጥሩ ነው። እንግዲህ ጥያቄውን ለመረዳትም ለማስረዳትም መጀመሪያ ክህነት ምንድን ነው የሚለውን ማወቅ ያስፈልጋል ይመስለኛል። መሰረት ሳይኖር ብሎኬት መደርደር አንድን ቤት ቤት አያሰኘውምና ይህንም ነገር ሁላችንም ካህናት ነን የሚለውን ጥያቄ ለመመለስ ክህነት ምንድን ነው የሚለውን በትንሹም ቢሆን መመልከት ያስፈልጋል። ቃሉን ኋላ እንመጣበታለን። ከቃሉ ተነስተን ግን ክህነት ምንድን ነው የሚለውን መጀመሪያ እንየው። ስለ ክህነት የተወሰነ ነገር ስናውቅ ነው የተጠየቀውን ጥያቄ በአግባቡ መመለስ የምንችለው። ጥያቄ የጠየቁት አካላትም ሊብራራላቸውና ግልጽ ሊሆንላቸው የሚችለው ክህነት ምንድን ነው የሚለውን ቢያውቁ ነው። ክህነት ከቃሉ ስንነሳ ተክህነ አገለገለ ከሚል የግዕዝ ቃል የተወሰደ ነው። ክህነት ማለት አገልግሎት ማለት ሊሆን ይችላል። አንድ ሁለት ደግሞ ሹመት ሊሆን ይችላል። ይህም ምንድን ነው? አገልግሎቱ መስዋዕት በማቅረብ ዕጣን በማጠን የሚፈጸም አለ። በሌላ መልኩ ደግሞ የሚፈጸም አገልግሎት ይኖራል። አገልግሎት ስልቱ በጣም ብዙ ነው። አገልግሎት ልዩ ልዩ ነው እንደሚለው ቅዱስ መጽሐፍ። ስለዚህ ለክህነት አገልግሎት እግዚአብሔር አምላካችን የሰው ልጆችን መርጧል። መጀመሪያ ጊዜ ለምሳሌ ይሄ አሁን ያነሳ ነው በዚህ እንደ ጥያቄ የተነሳው ቃል መጀመሪያ ለእስራኤል የተነገረ ነው። ቅዱስ ጴጥሮስ ከብሉይ ኪዳን ነው ጠቅሶ እዚህ ላይ ያስቀመጠው። ለእስራኤል የተነገረው ካልን ደግሞ እስራኤል ሁሉ ካህናት ነበሩ ማለት አንችልም። ከእስራኤል ወገን ለክህነት የተመረጡ አካላት እንደነበሩ ቅዱስ መጽሐፍ ይመሰክራል። ኦሪት ዘጸአት ምዕራፍ 28ን ስናነብ የሌዊ ነገድ ለክህነት እንደተመረጠ ይነግረናል። ቃሉ ግን በሙሉ ለእስራኤል ነው የተነገረው። ግን ሁሉም እስራኤል ካህናት አልነበሩ። ከእስራኤል ወገን ለሌዊ ነገድ ክህነት ተሰጥቷል። ከሌዊ ነገድ ደግሞ ለአሮን ቤት። የሌዊ ነገድ በሙሉ በክህነት ያገለግላል። ነገር ግን ዕጣን ማጠን፣ መስዋዕት ማቅረብ ከአሮን ወገን ለተወለዱት ብቻ ነበር። የሌዊ ነገድ ግን ጠቅላላውን በደብተራ ኦሪት በመገናኛው ድንኳን ውስጥ ልዩ ልዩ አገልግሎት ነበረው። ለምሳሌ መስዋዕት ሆኖ የሚቀርበውን ወይፈን ወይም በግ ማረድ፣ ማወራረድ፣ ደሙ እንዲፈስ በአግባቡ እንዲወገድ የማድረግ ስራ የሚሰሩ አሉ። ድንኳኑን የሚሸከሙ አሉ፣ የሚተክሉ አሉ። ያን አገልግሎት ይፈጽማሉ፣ ጠቅላላውን ማለት ነው። የአሮን ቤት ግን ከነገደ ሌዊ ተለይቶ ዕጣን ያጥናል፣ መስዋዕት ያቀርባል። ይሄ ስራ ለአሮን ቤት ብቻ የተሰጠ ነው። ሁለቱም ግን ጠቅላላ ካህናት ተብለው ይጠራሉ፣ ከሌዊ ነገድ የተወለዱት። ቃሉ ለእስራኤል የተነገረ ቢሆንም አገልግሎቱን ስናየው ግን ለቤተ ሌዊ ከ12ቱ ነገደ እስራኤል ለነገደ ሌዊ የተሰጠ መሆኑን እንመለከታለን። እንግዲህ እግዚአብሔር ለሰው ልጆች ሁለት ዋና ዋና ነገሮችን ሰጥቷል። አንደኛው ክህነት ሲሆን ሁለተኛው መንግስት ነው። መንግስት ከእስራኤላውያን ለቤተ ይሁዳ የተሰጠ ነው። ክህነት ደግሞ ለነገደ ሌዊ የተሰጠ ነው። መንግስት በስጋ ላይ ስልጣን አለው። ክህነት ግን ከስጋ ያለፈ ስልጣን አለው። በተለይ እንደ አዲስ ኪዳን ስናየው ደግሞ የበለጠ ይጎላል ማለት ነው። እና ከነገደ ሌዊ የተወለዱ የቆሬና ዳታን የተባሉ ወደ ሙሴና ወደ አሮን ይህን አሁን የቀረበውን ጥያቄ አቅርበው ነበር። ይህማ እናንተ በማህበሩ ላይ እየታበያችሁ አይደለም ወይ? ካህናት እኛ ብቻ ነን የምትሉ፣ እግዚአብሔር የሌዊን ነገድ በሙሉ ለክህነት መርጧል። ለምን እኛስ ዕጣን አናጥንም? ለምን እኛስ እንደናንተ መስዋዕት አናቀርብም? ለምን እኛ ብቻ ነን ትላላችሁ? በሚል ከራሳቸው ፍላጎት የሆነ ስለመሰላቸው ሙሴና አሮንን ተቃውመው ነበር ማለት ነው። እና በዚህ ሂደት ሙሴ በሉሽ የራሳችሁን ጽና ይዛችሁ ኑ አላቸው። የደቂቀ ቆሬና ደቂቀ ማን ነው ዳታን የተባሉ ሁለት ሰዎች ናቸው። ከነገደ ሌዊ የተወለዱ ናቸው። ከቤተ አሮን ወገን ግን አይደሉም። ስለዚህ መሰዊያውን ወደ ቤተ መቅደሱ ወደ መገናኛው ድንኳን ገብቶ ዕጣን ለማጠን 250 ያህል ጽና አሰርተው በቡድን ተቧድነው 250 ያህል ሆነው መጡ ነው የሚለን ኦሪት ዘኍልቍ ምዕራፍ 16 ከቁጥር 3 ጀምሮ ስናነብ ይሄ በግልጽ ተመዝግቦ እናነባለን። እና ያን ዕጣናቸውን ለማጠን ይዘው ሲገቡ እግዚአብሔር የክህነትን ክብር ለመግለጥ ለሙሴ ተናገረው። ከነዚህ ከክፉዎች ድንኳን ፈቀቅ በሉ፣ እኔን ክፉዎችን መቀጣጫ አድርጌ ያጠፋቸዋለሁ አለ ይላል። ስለተደፋፈሩ ማለት ነው። ክህነት ከእግዚአብሔር በመመረጥ እንጂ በራሳችን ጉልበት የምንወስደው አይደለም። በመመረጥ ነው። ሰው ይመረጥለታል ማለት ነው። እና በዚህ ሂደት ሌሎች ሰዎች የሙሴን ቃል ሰምተው ገለል ሲሉ አሮንና ዳታን ከነቤተሰቦቻቸው እነ ቆሬ ያን ሴራ የጎነጎኑት እኛም ካህናት ነን ለምን ትከለክሉናላችሁ ያሉት በየድንኳናቸው ተሰብስበው ሳለ እሳት ከሰማይ ወርዶ በላቸው ነው የሚለን። ከፊሉን ደግሞ የነገሩ ተባባሪዎች የነበሩትን መሬት ተከፍቶ እንደዋጣቸው እናነባለን። ይሄ በብሉይ ኪዳን የነበረው ነው። እንግዲህ በዚህ ሂደት የአሮን ክህነት ከእግዚአብሔር መሆኑን አምነው የአሮን ክህነት ለቤተ እስራኤል ጸንቶ መስዋዕት በማቅረብ ዕጣን በማጠን እግዚአብሔርን በማገልገል ዘመናት አልፈዋል። አሁን የክህነትን ምስጢራዊነት ስንመለከት ቃሉ ቅድም የተነገረው ለእስራኤልም ቢሆን ሁሉም እስራኤል ካህናት ሆነው መስዋዕት አያቀርቡም ነበር። ለምሳሌ ነቢዩ ሳሙኤል ንጉሱ ሳኦል ከፍልስጤማውያን ጋር ጦርነት በገጠመ ጊዜ ሳኦል ዘገየበት፣ ፈጥኖ አልመጣም እና እሱ ንጉስ ነው፣ ነገር ግን መስዋዕት ሰዋ። ሳሙኤል ሲደርስ መስዋዕቱን ሰውቶ ጠበቀው ነው የሚለን። እግዚአብሔርን ተደፋፍረሃል፣ ስርዓቱን ጥሰሃልና መንግስት አይጸናም አለው ነው የሚለን። ምክንያቱም የተሰጠው የመንግስትነት ስልጣን ነው፣ የክህነት አልነበረም። በዚህ ምክንያት ካንተ ለተሻለ መንግስት ተላልፎ ተሰጥቷል። እግዚአብሔር እንደ ልቡ የሆነ ሰው አግኝቷል። ትእዛዙን ጥሰሃል። ከሰነፍ መታዘዝ ከሰነፍ መስዋዕት እንዲበልጥ አታውቅምን ሲል ሳሙኤል ሳኦልን ሲገስጸው እናያለን ማለት ነው። ያለ ክህነት መስዋዕቱን ማቅረብ ተገቢ ስላልሆነ ቃሉ ሳኦልንም የሌዊ ልጆችንም እነዚያን ቅድም ቅጣት ያገጠማቸውን ይመለከታል። ነገር ግን ክህነት ዕጣን ማጠን፣ መስዋዕት ማቅረብ፣ የክህነት አገልግሎት ልዩ የክህነት አገልግሎት መስጠት ለቤተ አሮን የተሰጠ ነበረ ማለት ነው። ይህንን አይተን ወደ ሐዲስ ኪዳን ስንመጣ ደግሞ እግዚአብሔር ለሰው ልጆች ሁለት ስልጣን ሰጥቷል። አንደኛው የልጅነት ስልጣን ነው። ሁለተኛው የስልጣነ ክህነት ነው። የልጅነት ስልጣን ላመኑ ሁሉ የተሰጠ ነው። ላመኑ ለተጠመቁ። ምክንያቱም ያመነ የተጠመቀ ይድናል፣ ያላመነ ያልተጠመቀ ግን ይፈረድበታል። ሰው ከውሃና ከመንፈስ ካልተወለደ ወደ እግዚአብሔር መንግስት ሊገባ አይችልም። ወደ ወገኖቹ መጣ፣ ወገኖቹ ግን አልተቀበሉትም። ለተቀበሉት ግን የእግዚአብሔር ልጆች ሆኑ ዘንድ ስልጣንን ሰጣቸው። በዮሐንስ ወንጌል ምዕራፍ 1 ተመዝግቦ የምናገኘው ነው። ስለዚህ የልጅነት ስልጣን አለ። ከዚህ የበለጠ ደግሞ የክህነት ስልጣን አለ። ያለ ስልጣነ ክህነት የልጅነት ስልጣን አይገኝም። ሁሉም ሰው ካህን ከሆነ ማን ነው የሚገለገለው? ካህን ማለት አገልጋይ፣ መስዋዕት የሚያቀርብ፣ የዕጣኑን መስዋዕት የሚያቀርብ፣ የክርስቶስ ስጋና ደም የሚያቀርብ ነው። አሁን በአዲስ ኪዳን ሁሉም ካህን ከሆነ ለማን ነው አገልግሎቱን የሚፈጽመው? ስለዚህ ቃሉ ወደዚህ ወደ ቃሉ ስንመጣ ቃሉ የሚለው ምንድን ነው? አንትሙሰ ፍጥረት ኅሩያን ወሕዝብ ንጹሕ ዘይትሜካህ በአምላኩ ከመ ትንግሩ ሰናይቶ ለዘጸውዐክሙ እምጽልመት ውስተ ብርሃነ ስብሐቲሁ። እናንተስ የተለየ ወገን ናችሁ፣ የተመረጠም ሕዝብ ናችሁ። እነሆ የተቀደሰውን መስዋዕት ልታቀርቡ ለአገልግሎት ተመርጣችኋል ይላል ሐሳቡ። እና ምንድን ነው እዚህ ላይ አሁን ከፍ ብለን ከቁጥር ይህን ምዕራፍ 2 ከቁጥር 9 ነው አሁን ያየነው። ከቁጥር 5 ጀምሮ ስንመለከተው ከፍ ብለን እንዲህ ይላል፣ አንትሙሰ ጽንዑ ከመ እብን መንፈሳዊ፣ እናንተስ እንደ መንፈሳዊ ደንጋይ ጽኑ ሁኑ፣ የበረታችሁ ሁኑ ብሎ ይጀምራል። ይህን ይልና ከመ ትንግሩ ሰናይቶ ለዘጸውዐክሙ ለመረጣ ከጨለማ ወደ ብርሃን ላወጣችሁ ለመረጣችሁ ለሱ ያደረገላችሁን መልካም ነገር ትናገሩ ዘንድ አንትሙሰ ሕዝብ ንጹሕ ወታቦት ለንጉሥ፣ እናንተስ የእግዚአብሔር ካህናት ናችሁ ይላል። እንግዲህ ካህናት ስንል የወል አገልግሎት አለ ብለናል። የወል አገልግሎት ማለት ማንም የእግዚአብሔር ልጅ ሆነ አገልግሎት አለው። አስራት በኩራቱን መስጠት፣ ምጽዋቱን ማምጣት፣ ለመስዋዕት የሚሆነውን ማምጣት ራሱ የሕዝቡ ድርሻ ነው፣ አገልግሎት ነው ይሄ። ነገር ግን ያን ነገር ራሱ አምጥቶ ራሱ መሰዋት አይችልም። ለመሰዋት ስልጣነ ክህነት ስለሚያስፈልግ ማለት ነው። ክህነት ያስፈልጋል እና ይህ ክህነት እኛ ሁላችንም ካህን ነን ብሎ መናገር ድፍረት ነው። ቃሉ ለእስራኤል ለሁሉም ቢነገርም ሁሉም ካህናት እንዳልነበሩ አሁን በዚህ ደረጃ በክርስቲያኖች ደረጃም ስናየው ለክርስቲያኖች ቢነገርም ሁሉም ካህናት ናቸው ማለት አይደለም። ከነዚህ ለክህነት የተመረጠ አለ። በልጅነት ስልጣኑ ሁሉም አገልግሎት ይሰጣል። የማያገለግል አካል የለም። እግዚአብሔርን እንዲያገለግል የተጠራ ነው። ነገር ግን መስዋዕት በማቅረብና ስርየተ ኃጢአት በማሰጠት ስልጣነ ክህነት የተሰጠው የተመረጠ አካል እንዳለ ይህን በደንብ መገንዘብ ያስፈልጋል። ለምሳሌ ይህን ግልጽ የሚያደርግልን የማቴዎስ ወንጌል ምዕራፍ 10 ከቁጥር 1 ጀምሮ ስናነብ ወጸወሙ እግዚእ ኢየሱስ ለ12 አርዳኢሁ ወወሀቦሙ ስልጣነ ዲበ መናፍስት ርኩሳን ከመ ያውፅእዎሙ። ስልጣነ ክህነት ይህ ነው። 12ቱን ሐዋርያት ጠራቸው፣ መረጣቸው፣ በርኩሳት መናፍስት ላይም ስልጣንን ሰጣቸው ነው የሚለን። አጋንንትን እንዲያወጡ፣ ዕውራንን እንዲያበሩ፣ ለምጻምን እንዲያነጹ፣ ሙታንን እንዲያስነሱ፣ መስዋዕት እንዲያቀርቡ፣ ወንጌልን ለዓለም እንዲያዳርሱ የመረጣቸው ግን 12ቱን ሐዋርያት። አሁንም ካህናት የሚባሉት በ12ቱ ሐዋርያት ቅብብሎሽ ሳይቆራረጥ ስልጣነ ክህነትን የሚቀበሉ እንጂ ሁሉም ሕዝብ ካህን ሊሆን አይችልም። ምክንያቱም እንዴት ሆኖ ይሆናል? ለምሳሌ ካህን ብቻ አይደለም የሚለው እዚህ ኃይለ ቃል ላይ ካህንና መንግስት ትሆኑ ዘንድ ይላል። አሁን ሁሉም ሕዝብ መንግስት ነው። አሁን ይህን ጥያቄ ያቀረቡ አካላት እኛ ሁላችንም ካህናት ነን ሲሉ እንሰማለን። ሁላችንም መንግስት ነን ይላሉ። ፓርላማ ላይ ሁላችንም መንግስት ስለሆነ እንሳተፍ ማለት ይችላሉ። መንግስት ለመሆን መመረጥ፣ መቀባት፣ መሾም፣ ኃላፊነት ከእግዚአብሔር እና ከሕዝብ መቀበል አስፈላጊ እንደሆነ ሁሉ እንደው ዝም ብሎ ብድግ ብሎ ካህን ነኝ ማለትም እንደዚያ ነው። አሁን ምናልባት ዝም ብሎ ብድግ ብሎ መንግስት ነኝ ቢሉ የሚጠይቅ አካል አለ፣ የሚቀጣ አካል አለ፣ እስር ቤት የሚያወርድ አካል አለ ማለት ነው። መንግስት የተሾመ ራሱ የተመረጠ ስላለ መንግስት ነኝ አይሉም። እዚህ ግን ክህነት ነኝ ብንል ምንም አንታሰር፣ አንቀጣ፣ የሚቀጣን ወደ እስር ቤት የሚያወርደን የለ ብለው በድፍረት የሚናገሩት ካልሆነ በቀር ካህናት ነን ካሉ ለምን መንግስት ነን አይሉ? ለምን ነው ሁላችንም ካህናት ነን የሚለውን ብቻ ነጥለው ያነሱት ለምንድን ነው? መጽሐፉ እኮ የሚለው የእግዚአብሔር ካህናትና መንግስት ነው፣ መንግስትና ካህናት ነው የሚለው እዚህ ቃሉ ማለት ነው ጥያቄው። እና መንግስት ነን ብለው ለምን ነው ፓርላማ ላይ ማናያቸው? ለምን ነው የህዝቡን ጥያቄ የማይመልሱት መንግስት ነን ብለው? እና ቃሉ እንዲያውም ምንድን ነው የሚለው በዮሐንስ ራእይ ምዕራፍ 1 ቁጥር 6 ላይ ስንመለከት ምንድን ነው የሚለን? እስመ ተቀተልከ ወተሳየጥከ በደምከ እምነ ኩሉ አሕዛብ ወነገድ ወበሐውርት ወረሰይከ እምኔሆሙ ካህናተ ነው የሚለው። በደንብ ይገልጸዋል ማለት ነው። ምን ማለት ነው? ሞተሃልና በደምህም ከህዝብ ከአሕዛብ ከነገድ ሁሉ ለራስህ ዋጅተሃልና ከነሱም ለራስህ ካህናትን አደረክ ይላል። ከነሱም የሚለው ከፊል ነው። የተመረጠ ሁሉ ሁሉም ካህን አይደለም። ከነሱ ማለት ከተመረጡት የእግዚአብሔር ልጆች ከሆኑት ለስልጣነ ክህነት የተለዩ ያንን የተመረጠውን ሕዝብ የሚያገለግሉ ለተመረጠው ሕዝብ መስዋዕት፣ ጸሎት፣ መባ የሚያቀርቡ የተመረጠውን ሕዝብ ከእግዚአብሔር ጋር የሚያገናኙ ካህናት ከነሱ ነው የሚለን እና ሁሉም ካህን ነው ማለት በጣም የተሳሳተ አስተምህሮ ነው። ምክንያቱም ጌታችን ሐዋርያትን መረጠ፣ ስልጣነ ክህነትን ሰጣቸው ነው የሚለን እንጂ ሁሉን የመረጠውን ሁሉ ካህን አደረገው ሲል አናይም።
መልካም። ሹመታቸውስ እንዴት ነው? አሁን ላይ አሁን በቅድም እርስዎ ሲያብራሩ አንዱን የሌዊን ወገን ለክህነት መርጦ ነበረ። በአሁንስ በብሉይ ማን ነው በሐዲስ ኪዳን ካህናት እንዴት ነው የሚሾሙት?
እንግዲህ የሌዊን የሹመት ሂደት ስናይ ሙሴን ሌዊንና የአሮንን ቤት ለክህነት መርጫለሁ፣ ስለዚህ እነሱን አቅርባቸው፣ ልብሰ ተክህኖ አዘጋጅላቸው፣ የሚቀባውን ቅዱስ ቅባት ለክህነት የሚያበቃቸውንም ቅባቸው አለው ይላል ሙሴን። ትእዛዝ ነው። ከሌሎች ሕዝብ የሚለዩበት አለባበሳቸው፣ የአጠማጠማቸው፣ ራሳቸው ላይ የሚያደርጉት አክሊል፣ ልዩ ልዩ የአገልግሎት ልብሶች ካህናት የሚለዩባቸውን ነገሮች ሁሉ ነው እዚያ በዝርዝር የሚያስቀምጠው ማለት ነው። እና ወደ ሐዲስ ኪዳን ስንመጣ መነሻው የጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ቅዱሳን ሐዋርያትን የሾመበት ሂደት ነው መነሻው።
ለምሳሌ በፍኖተ ቂሳርያ በማቴዎስ ወንጌል ምዕራፍ 16 ከቁጥር 13 ጀምሮ ስናነብ ጌታችን ደቀ መዛሙርቱን ሰዎች የሰውን ልጅ ማን ይሉታል ብሎ ጥያቄ አቅርቦላቸው ነበር። ዮሐንስ መጥምቅ ነው ይለዋል፣ ኤርሚያስ ነው ይለዋል፣ ከነቢያት አንዱ ነው የሚሉ አሉ እያሉ የተለያየ መልስ ሰጥተው ነበር። እናንተስ ማን ትሉኛላችሁ ብሎ ጠየቃቸው ይላል። እና ያን ጊዜ ቅዱስ ጴጥሮስ እግዚአብሔር አብ ገልጦለት በመምህርነት ተገልጦ አንተ ውእቱ ክርስቶስ ወልደ እግዚአብሔር ሕያው፣ አንተ የሕያው እግዚአብሔር ልጅ ክርስቶስ ነህ በለው ብሎ መልሱን ነገረው ማለት ነው። እና ቅዱስ ጴጥሮስ በዚህ ጊዜ አንተ ውእቱ ክርስቶስ ወልደ እግዚአብሔር ሕያው፣ አንተ የሕያው እግዚአብሔር ልጅ ክርስቶስ ነህ ብሎ መልስ ሰጥቷል። ይህን ጊዜ የዮና ልጅ ስምዖን ሆይ ብፁዕ ነህ፣ ንዑድ ነህ፣ ክቡር ነህ፣ ይህን ስጋና ደም አልገለጠልህም፣ አላ አቡየ ዘበሰማያት ሰማያዊ አባቴ ገለጠልህ እንጂ ካለው በኋላ ወለከ እሁበከ መርሐውተ ዘመንግሥተ ሰማያት፣ ለአንተም የመንግሥተ ሰማያትን መክፈቻ እሰጥሃለሁ። ዘአሰርከ በምድር ይከውን እሱረ በሰማያት ወዘፈታሕከ በምድር ይከውን ፍቱሐ በሰማያት። በምድር ያሰርከው በሰማይ እየታሰረ ይሆናል፣ በምድር የፈታኸውም በሰማይ እየተፈታ ይሆናል፣ ነፃ የወጣ ይሆናል ብሎ ስልጣነ ክህነትን ለጴጥሮስና ለሐዋርያት ሰጥቷል ማለት ነው። እና የአሿሿሙ ያሰጣጡ ሂደት በዚህ የተጀመረ ነው። እንዲሁም ጌታችን ከተነሳ በኋላ ሲያርግ አንሥአ እዴሁ ወባረኮሙ ወአንበረ እዴሁ ላዕሌሆሙ፣ ከነሱ ተለይቶ ሲያርግ እየባረካ እጁን አንስቶ እየባረካቸው አረገ ነው የሚለን። ይሄ አንብሮተ እድ ይባላል። አሁን ክህነቱ ሲሰጥ ያ የሐዋርያት ያለመቋረጥ ከሐዋርያት ሲቀባበል በንፋት ሲሰጥ የነበረው እፍ እያሉ ሊቀ ጳጳሱ አሁን ዲያቆኑን ወይም ካህኑን ሲሾሙት ጸሎቱን እያደረጉ እፍ ይሉበታል። በስንፋስ ነው የሚሰጠው ማለት ነው። ረቂቅ ነው ያሰጣጡ ሂደት፣ የምናየው አይደለም። አሁን ስንጠመቅ የእግዚአብሔር ልጅ ስንጠመቅ ይታያል። የእግዚአብሔር ልጅ ስንሆን ይታያል? አይታይም። እንደዚያ ሁሉ ምስጢረ ክህነትም ክህነቱ በብፁዓን ሊቃነ ጳጳሳት ሲሰጥ ወደ ካህናት ሲተላለፍ ጸሎቱን ሲያደርጉ እናያለን። በንፋት እፍ ሲሉት እናያለን፣ ሲባርኩት እናያለን፣ የተቀደሰውን ሜሮን ሲቀቡት እናያለን። ካህን ሲሆን ግን አናይም። ሲጠመቅ አይተን ሲወለድ እንደማናየው፣ እግዚአብሔር ልጅ ሲሆን እንደማናየው ክህነቱ ሲተላለፍም አይታይም። ምክንያቱም ረቂቅ ስልጣን ነው። ስልጣነ ክህነት ማለት ከሰባቱ ምስጢራተ ቤተክርስቲያን አንዱ ነው። ምስጢራተ ቤተክርስቲያን የምንላቸው ምስጢረ ጥምቀት፣ ምስጢረ ሜሮን፣ ምስጢረ ቁርባን፣ ምስጢረ ንስሐ፣ ምስጢረ ቀንዲል፣ ምስጢረ ተክሊል፣ ምስጢረ ክህነት፣ እነዚህ ሰባቱ ናቸው። እነዚህ ሰባቱ ናቸው። እና የመጀመሪያውን ሚስጥር የሚስጥራት በር የሚባለው ሚስጥረ ጥምቀት ለእያንዳንዳችን ሲፈጸም ጌታችን ሰው ከውሃና ከመንፈስ ካልተወለደ ወደ እግዚአብሔር መንግሥት ሊገባ አይችልም ብሎናል። በመጠመቅ የእግዚአብሔር ልጅ እንደምንሆንም ነግሮናል። ነገር ግን ስንጠመቅ ስርዓተ ጸሎቱ ሲፈጸም ካህናቱ ጥምቀቱን ሲያከናውኑ እንጂ የእግዚአብሔር ልጅ ሆኖ ሲወለድ ማየት አንችልም። አይደለም ያንን ረቂቁን ልደት ከእናት ከአባታችን የምንወለደውን ግዙፍ ልደት እንኳን እኛ አናየውም። ወላጆቻችን ናቸው እንጂ የሚያውቁት እኛ እንዴት እንደተወለድን እናውቃለን። እንደዚያ ሁሉ ይህ ስልጣነ ክህነት ለካህናቱ በብፁዓን ሊቃነ ጳጳሳት አማካኝነት ጸሎቱ ይደረጋል። ለምሳሌ ፓትርያርክ ማን ነው? ጳጳስ ከሆነ የሚሾመው ከሶስት ጳጳሳት በታች ጳጳስን መሾም አይችሉም። ከሶስት ጳጳሳት በላይ ቁጥር ያላቸው ብፁዓን አበው አንድ ላይ ተሰብስበው ነው ጸሎቱን የሚያደርጉት እና እጃቸውን አንድ ላይ ተሰብስበው ይጭኑበታል ማለት ነው። ካህን ከሆነ ዲያቆን ከሆነ ግን አንድ ጳጳስ ብቻውን ክህነቱን ይሰጠዋል፣ ጸሎቱን ያደርግለታል። ጸሎቱ ሲፈጸም እናያለን። በአንብሮተ እድ ሲባርከው እንመለከታለን። ጌታችን እጁን እንዲህ አድርጎ ቅዱሳን ሐዋርያትን እንደባረካቸውና ስልጣነ ክህነታቸውን እንዳጸናው ማለት ነው። እና በዚህ መልኩ ነው የሚሾመው እንጂ ዝም ብሎ ብድግ ብሎ እኔ ካህን ነኝ ማለት በፍጹም የሚሆን የሚቻል አይደለም። መጽሐፉም ያን ለማመልከት አይደለም የሚነግረን ሀሳቡ ማለት ነውና ሀሳቡን በደንብ መረዳት ያስፈልጋል። በሐዋርያው በቅዱስ ጳውሎስ መልእክት ለዕብራውያን ክርስቲያኖች በተጻፈ ምዕራፍ 5 ቁጥር 5 ላይ አኮ ክርስቶስኒ ርእሶ ዘንእደ ከመ ይኩን ሊቀ ካህናት፣ ክርስቶስ እንኳ ራሱን ሊቀ ካህናት ነኝ ብሎ አልመረጠም። አላ ይቤሎ አቡሁ ወልድየ አንተ፣ የባህሪ አባቱ እግዚአብሔር አብ አንተ ልጄ ነህ ብሎ ሾመው እንጂ ነው የሚለን። እና ማንም በገዛ ስልጣኑና በገዛ ፍላጎቱ ብቻ ስልጣነ ክህነትን ገንዘብ ማድረግ የሚችል ማንም የለም።
አሁን ላይ በዘመናችን የምናያቸው አሁን ካህናቶች ይህን ያህል ትልቅ ስልጣን ተሰጥቷቸው ኃላፊነታቸውን በዚህ መንገድ የሚወጡ ናቸው ወይስ ደግሞ ሰው እኔም ካህን ነኝ ብሎ አሁን ጠያቂያችንም እንዳደረሰን እኔም ካህን ነኝ ብሎ ላለማለት የነሱ ግብር ይይዛሉ ወይ? ምን እያደረጉ ነው ያሉት? አሁን ላይ በተሰጣቸው ኃላፊነት ልክ እየተወጡ ነው ወይ? ክብረ ክህነትስ እንዴት ነው? እየተከበረ ነው?
እንግዲህ አሁን ይህን ጥያቄ ያመጡ አካላት እኮ ሁላችንም ካህናት ነኝ ሲሉ ሴቶችን ሁሉ ይጨምራሉ። ሴቶቹም ዲያቆናት ነን ካህናት ነን እያሉ ነው።
እንደዚያ ሲሉ ነው የምንሰማው ማለት ነው። ይሄ ደግሞ ከመጻሕፍት አንጻር ካየነው ጌታችን አሁን ሐዋርያትን ሲሾም ሴቶችን አልሾምም። በየትኛውም መጽሐፍ ሴቶች በማዕረገ ክህነት እንዲያገለግሉ መጻሕፍት አይፈቅዱም። እና ይሄ አሁን አመፀኝነትና እምቢተኝነት ነው። እንግዲህ ወደኛ ካመጣ ነው ክብረ ክህነት በእኛ ካህናት ደረጃ ክብሩ ተጠብቋል የሚለውን ከሆነ የምናነሳው ክብረ ክህነትን ለማክበር በደንብ ማወቅ ያስፈልጋል። የሚያውቁ ትልቅ ስጦታ እንደሆነ የሚገነዘቡ ክብረ ክህነትን ያከብሩታል። ምክንያቱም ከእግዚአብሔር የተሰጠ ነው። በገንዘብ አትገዢውም፣ በሌላ ቁሳዊ በሆነ ነገር የምታመጨው አይደለም። ለምሳሌ ቅዱሳን ሐዋርያት በተሰጣቸው ስልጣነ ክህነት እጃቸውን በጫኑበት ላይ ሁሉ መንፈስ ቅዱስ ሲወርድ ይታይ ነበር፣ በዘመነ ሐዋርያት ማለት ነው። እና ያኔ ሲሞን የተባለው ሰው እኔም እባካችሁን በጫንኩበት ላይ እጄን በጫንኩበት ላይ መንፈስ ቅዱስ እንዲወርድ ይህን ስልጣን ስጡ ብሎ ብዙ ብርና ወርቅ ይዞ መጣ ይላል። ብዙ ብርና ወርቅ ይዞ መጥቶ በገንዘብ ሊገዛው ሲፈልግ ይመስለከኑ ዘበወርቅ ንሳየጦ ለጸጋ እግዚአብሔር፣ የእግዚአብሔርን ስጦታ ስልጣነ ክህነትን በገንዘብ የምንሸጠው ይመስልሃልን? ገንዘብህና ወርቅህ ብር ከራስ ጋር ለጥፋት ይሆናሉት ነው የሚለን ሲሞን። ሲሞን በዚህ ሁኔታ እንዳልሆነ ሆኖ ሲጠፋ እንመለከታለን ማለት ነውና ስልጣነ ክህነት የሚያውቁት የሚገነዘቡት ከእግዚአብሔር የሆነ በወርቅ በገንዘብ የማይሸመት በገንዘብ የምንገዛው አይደለም፣ የእግዚአብሔር ጸጋ የእግዚአብሔር ስጦታ ስለሆነ ማለት ነው። ስጦታውን ለመቀበል ደግሞ መመረጥ ያስፈልጋል። ስለዚህ ስልጣነ ክህነት ተመርጠው የሚያገኙት መሆኑን የሚያውቁ የሚረዱ የሚገነዘቡ ያከብሩታል። ክብርና መመረጥ መሆኑን የማይገነዘቡ ደግሞ ሊያቀሉት ይችላሉ። እንግዲህ ለክብረ ክህነት በአዋቂዎች ዘንድ የከበረ ነው። ባላዋቂዎች ዘንድ ደግሞ እንዲሁ ዝም ብሎ ብድግ ብሎ እኔ ካህን ነኝ በማለት እንዲሁ ዝም ብሎ እንደ ወፍ በሮ እንደ ድንጋይ ተሽከርክሮ በሰዎች ላይ የሚያርፍ መስሏቸው ይሁን ወይም የመጻሕፍትን ሐሳብ ባለመረዳት ክብረ ክህነትን ሲያቀሉት እናያለን። እንግዲህ ለክብረ ክህነት መቅለል ምክንያቱ አንደኛው አለማወቅ ነው የመጀመሪያው። ሁለተኛው ደግሞ ድፍረት ነው። ቀደም ሲል በብሉይ ኪዳንም ያየነው ያንን ነው። ነገር ግን ደፍረው ክብረ ክህነትን ለራሳቸው ለማድረግ የፈለጉ ሰዎች ሲጠቀሙ አላየንም። አሁንም ቢሆን በድፍረት ክህነት ሳይኖራቸው ክህነት አለን የሚሉ አካላት ሲጠቀሙ አናይም። አዎ ሲያብዱ ነው የምንመለከተው ማለት ነው። እና ክብረ ክህነት በደንብ የከበረ ለቤተክርስቲያን የተሰጠ ከስጦታዎች ሁሉ የከበረ ስልጣን ነው። ምክንያቱም ቅድም ለሰው ልጆች ከተሰጡ ሁለት ሀብታት አንዱ ነው ብያለሁ። አንደኛው መንግስት ነው፣ ሁለተኛው ክህነት ነው ብያለሁ። መንግስት በስጋ ላይ ስልጣን አለው፣ ክህነት ግን በነፍስ ላይ ስልጣን አለው። ወበከመ ነፍስ ትከብርም ስጋ ከማሁ ክህነትኒ ትከብርም ኩሎሙ ማዕርጋት። ነፍስ ከስጋ እንደምትከብር ክህነትም ከማዕርጋት ከስልጣኖች ሁሉ ትከብራለች ነው የሚለን። ምክንያቱም በመንግስትን ብናይ በምድር ላይ ያሉትን ማሰር ይችል ይሆናል እንጂ በሰማይ የማሰር ስልጣን የለውም። ክህነት ግን በምድር ያሰሩት በሰማይ እየታሰረ ነው። ከእግዚአብሔር ልጅነት ከመላእክት ኅብረት መለየት የሚያስችል ስልጣን ነው ማለት ነው። እና ክብረ ክህነትን ቤተክርስቲያን አክብራ ጠብቃ ትውልዱ እንዲጠቀምበት ታደርጋለች። የማያውቀው የክብረ ክህነትን ክብር የማይረዳው የማይገነዘበው ደግሞ በሚገባው የክብር ልክ ላይ ያከብረውና ላይረዳው ይችላል። ምክንያቱም አንድ ሰው ወርቅ ጠቃሚ መሆኑን ካላወቀ ጠጠር ሊመስለው ይችላል። ጥቅሙን ያወቀ ነው አንድን ነገር ማክበር የሚችለውና ክብረ ክህነት በደንብ በቤተክርስቲያናችን የተከበረ ከፍ ያለ ክብር የሚሰጠውና አክብረን ልንይዘው የሚገባ ነውና እንግዲህ ለክብረ ክህነት መቀነስ አንዱ ምክንያት የመናፍቃኑ ድፍረትና ክህደት ሊሆን ይችላል። ምክንያቱም የክህነቱን ልብስ ለብሰው አልባሌ ቦታ ላይ በመዋል አልባሌ ነገሮችን በማድረግ የድፍረት ስራዎችን በመስራት ክህነት እንዲጠላ ይሰራሉ። እኛ ሁላችንም ካህናት ነን የሚሉ አካላት ማለት ነው። እና ከዚህ የተነሳ ምዕመኑ ዕለት ዕለት ይህን ሲሰማ እኛ ሁላችንም ካህን ነን በሚል ሊዘናጋ ይችላል። መዘናጋት ግን የለበትም። በደንብ ማወቅና መረዳት አለበት። ምክንያቱም እኔም ጠቅላይ ሚኒስቴር ነኝ ብሎ ራሱን ማታለል ነው የሚሆነው ሳይመረጥ ወይም ደግሞ መንግስት ነህ ሳይባል ራሱን መንግስት ነኝ ሊል እንደማይችል ሁሉ ማንም ሰው ዝም ብሎ ብድግ ብሎ ካህን ነኝ እንዲህ ነኝ ማለት የለበትም። ይሄ ድፍረት ስለሆነ ማለት ነው።
መልካም። ስለዚህ በጠቅላላ ለጠያቂያችን የምንሰጠው ምላሽ ክህነት የሚባለው አንድ ሹመትን ወይም ደግሞ ለቤተ ክርስቲያን አገልግሎት የተሰጠ ስልጣን ብቻ ሳይሆን ለማንኛውም ምእመን የተሰጠ የአገልግሎት እርከንም ነው በሚለው ነው ማለት ነው።
እንግዲህ ተክህነ አገለገለ አገልግሎት በሚለው ካየነው ሁሉም ልዩ ልዩ አገልግሎት አለው።
ልዩ ልዩ አገልግሎት አለው። ነገር ግን አሁን ከካህናት ወገን እንኳ ብናይ ካህን የወል ስም ነው። ካህናት የሚለው የወል ስም ነው። ለምሳሌ አሁን አዕዋፍ እንላለን አይደል? ከአዕዋፍ ውስጥ ደግሞ ስንገባ ንስር፣ ርግብ እያልን ደግሞ በየወገናቸው ልንለይ እንችላለን። ካህናት ስንል አሁን ከጳጳስ ጀምሮ እስከ ዲያቆን ሶስቱ ከፍተኛ ማዕርጋት ይባላሉ። ጳጳስ፣ ቄስ፣ ዲያቆን። ከዚያ ደግሞ ታህታይ ማዕርግ ላይ ያሉ አሉ። ንፍቀ ዲያቆን፣ አጻዊ ሕይወት፣ መዘምርነት፣ አናጉንስጢስ የሚባሉ እነዚህ አራቱ ዝቅተኛ ማዕርግ ይባላሉ። እንግዲህ አሁን ይሄ የካህናት ስንል ግን እኒህን ሁሉ ያጠቃልላል፣ ሰባቱን ማለት ነው። ጳጳስ፣ ቄስ፣ ዲያቆን፣ ንፍቀ ዲያቆን፣ አናጉንስጢስ፣ አጻዊ ሕይወት፣ መዘምር ሰባት ናቸው። ሰባት ናቸው ካህናት ይባላሉ። ነገር ግን ዲያቆኑ ቄሱ የሚሰራውን ስራ ሊሰራ አይችልም። የራሱ የተመደበ፣ የተወሰነ፣ የተቀነነ፣ የተለካ፣ የተመጠነ የአገልግሎት ልክ አለው። ምዕመናንን በጸሎተ ቅዳሴ ለጸሎት ተነሱ እያለ ማነቃቃት ስራው ነው። ካህኑ የሚሰራው ደግሞ አለ። ሊቀ ጳጳሱ የሚሰሩትን ካህኑ መስራት አይችልም። ቄሱ ማለት ነው። ከፍ ብሎ መስራት አይችልም። ለምሳሌ መቀደስ፣ ማጥመቅ፣ ማቁረብ፣ ማስተማር ይህን ይሰራል። ስልጣነ ክህነት መስጠት ግን አይችልም። ጳጳሱ ስልጣነ ክህነት ይሰጣሉ ለካህናቱን፣ ዲያቆናቱን። ዲያቆን ካህን እንዲሆኑ የሚያደርጉት ሊቀ ጳጳሱ ናቸው። አናጉንስጢስ፣ አጻዊ ሕይወት፣ መዘምርነት የሚባሉት ወደታች ያሉት ደግሞ በቃል የሚሰጡ ናቸው። ዲያቆኑ የሚሰራውን መስራት አይችሉም። እነዚያ ታችኞቹ ከንፍቀ ዲያቆን ከዲያቆን በታች ያሉት አራቱ ዲያቆኑ የሚሰራውን ደግሞ አይሰሩም ማለት ነው። ይሄ ማዕረግ ይሄ የአገልግሎት ተለክቶ ተመጥኖ ለእያንዳንዱ የተሰጠ ነው። አሁን በስርዓት አምልኮ ውስጥ ቅዳሴ ያለ እንበል፣ እነማን ናቸው የሚቀድሱት? ካህናት፣ ዲያቆናት፣ ምዕመናን ናቸው። ለሶስት ነው የሚቀደሰው ቅዳሴው። ይበል ካህን፣ ይበል ዲያቆን፣ ይበሉ ሕዝብ አለ። ተሳታፊዎች ናቸው። እያገለገሉ ነው አይደለም? ነው። ግን ዲያቆኑ የሚለውን አይሉም፣ ካህኑ የሚለውን አይሉም። የካህኑ ድርሻ ከፍተኛው ነው። ስለዚህ ካህን የወል ስም ነው ስንል ተክላ አገለገለ አገልግሎትን በተመለከተ ምዕመናን አገልግሎት አላቸው፣ አገልግሎት አላቸው። ነገር ግን የአገልግሎት ካህኑ የሚሰጠው አገልግሎት አይደለም። ንስሐ መቀበል፣ መናዘዝ፣ ስርየተ ኃጢአት ማሰጠት፣ እግዚአብሔር ይፍታህ ማለት፣ መስቀል ይዞ መባረክ፣ ይሄ የእነሱ አይደለም። ካህኑ የሚሰጠው አገልግሎት ነው። የእነሱ አገልግሎት መባውን፣ ዕጣኑን፣ ጧፉን ማቅረብ አገልግሎት እኮ ነው። እግዚአብሔርን ያገለግላሉ ማለት ነው። የተቀደሰ መስዋዕት አድርጋችሁ ራሳችሁን አቅርቡ ይላል እኮ መጽሐፍ። ስለዚህ የጸሎት መስዋዕት ያቀርባሉ። ልዩ ልዩ መስዋዕት አለ። መስዋዕት ስንል ማለት ነው ካህኑ የሚያደርገውን ቤተ መቅደስ ገብቶ ስርዓተ ቅዳሴውን መምራት፣ ለካህኑ የተወሰነውን ነገር ማድረግ፣ ካህኑ ብቻ ሊሰራው የሚገባውን ስራ መስራት ግን አይችሉም። እና አገልግሎት በሚለው የምእመናን ድርሻ አለ። አሁን የምእመናን የሚሳተፉበት አገልግሎት አለ። ሰበካ ጉባኤ አለ አይደለም? አገልግሎት ነው፣ ያገለግላሉ። ነገር ግን ይሄ የተልእኮ እንጂ የስልጣን አይደለም አገልግሎቱ ማለት ነው። ማሰር መፍታት አይችሉም። ምክንያቱም ለቅዱስ ጴጥሮስ የተሰጠው ስልጣነ ክህነት የአገልግሎት ስልጣን ለምእመናን ሁሉ ከተሰጠው የአገልግሎት ስልጣን የበለጠ ነው። እጅግ የከበረ ስልጣን ነው። ስለዚህ ዝም ብሎ ብድግ ብሎ ካህናት ነኝ ማለት አይገባም። አገልጋይ ነው። ከአገልግሎት አንጻር ከታየ ተከን አገለገለ በሚለው በዘይቤው በቋንቋው አገልግሎት መስጠት ይችላሉ። ማንም ቤተክርስቲያን አገልግሎት ስለማትከለክል ማለት ነው። ግን አገልግሎቱ ምንድን ነው ሲባል ካህናት ናቸው ያልናቸው እንኳ ሰባቱ ለክህነት የተመረጡት ቅድም እንዳልነው ነገደ ሌዊ ሁሉ ለክህነት ተመርጧል ብለናል አይደል? ከነገደ ሌዊ ደግሞ የአሮን ቤት እንደተመረጠ ከዚህ ከተመረጠው ሕዝብ ደግሞ ለልዩ አገልግሎት የተመረጡ ካህናት አሉ። ሊቀ ጳጳስ፣ ጳጳስ፣ ቄስ፣ ዲያቆን፣ ንፍቀ ዲያቆን፣ አናጉንስጢስ፣ አጻዊ ሕይወት፣ መዘምርነት የሚባሉ አሉ። የነዚህ ድርሻ ድርሻ አላቸው አገልግሎታቸው ማለት ነው። እና እንደየድርሻው፣ እንደየችሎታው፣ እንደየአቅሙ፣ እንደየተሰጠው ጸጋ ቤተክርስቲያን ባሰማራቸው ሁሉም አገልግሎት ይሰጣል። የካህናት አገልግሎት ግን ከፍተኛው የአገልግሎት ድርሻ ነው። መስዋዕት ማቅረብ ነው። ካህኑ ክርስቶስን መስሎ ክርስቶስን ወክሎ ነው መስዋዕት የሚያቀርበው። የክርስቶስ ወኪል ነው በዚያ መንበሩ ላይ ለቅዳሴ ሲሰየም ማለት ነው። ይህን ማንም ምእመን እኔም ካህን ነኝ ብሎ ማድረግ አይችልም። መቅደስ ሊገባ አይችልም። ቅድስት ምክንያቱም ሌሎች አገልጋዮች በመገናኛው ድንኳን ዕጣን የሚታጠንበት መስዋዕት የሚቀርብበት ክፍል ውስጥ አይገቡም። ቅድስተ ቅዱሳን የሚባለው ላይ ማለት ነው። ካህናት የሚቆሙበት አለ፣ ሌሎች አገልጋዮች ደግሞ የሚሰለፉበት አለ ማለት ነው። ቤተክርስቲያንም እንዲሁ ናት። የምእመናን መቆሚያ አለ፣ የሴቶች አለ፣ የወንዶች አለ፣ የካህናት የዲያቆናት ማህሌት የሚቆምበት አለ፣ ቅዳሴ የሚቀደስበት አለ። ስርዓቱ ራሱ እኮ ይመራናል።
ስለዚህ ስርዓቱን ተከትሎ ቤተክርስቲያን በሰጠችው መልክ አገልግሎት በማገልገል ደረጃ አገልጋይ ሁሉም ምእመን አገልጋይ ነው። ካህን ነኝ ካህን ግን ያሿሿሙ ሂደት በአንብሮተ እድ የሚሾም፣ በቅዱስ ሜሮን ታትሞ ስልጣነ ክህነት ከእግዚአብሔር የተቀበለ፣ በሊቀ ጳጳሱ አማካኝነት የተሾመ፣ ተመርጦ የተሾመ፣ ለልዩ አገልግሎት የተመረጠ ማለትን የሚያመለክት ነው።
መልካም። እሺ፣ እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። መጋቢ፣ የተከበራችሁ ተመልካቾቻችን ለዛሬ ያሰናዳንላችሁ ኒቆዲሞስ መርሃ ግብራችን ይህንን ይመስል ነበረ። እንግዲህ ጠያቂያችንን ባሉበት ሆነው መልስ እንዳገኙ ተስፋ እናደርጋለን። እንደዚሁ ደግሞ ሌሎች ጥያቄ ያሏችሁ ተከታታዮቻችን ካላችሁ በተለያዩ አድራሻዎቻችን ጥያቄያችሁን ብታደርሱን እንደዚህ መምህራንን እየጋበዝን መልስ የምናሰጥ ይሆናል ማለት ነው። እንግዲህ የዛሬውን አበቃን። ሳምንት ከሌላ መምህር ጋር በሌላ ጥያቄ እስከምንገናኝ ድረስ መልካም ሳምንት።